ዓለማችን ላይ ያላችሁ ጥቁርም ሆነ ነጭ ሙስሊሞች በሙሉ ሙሐመድ የነገሩን አላህ ሰዎችን በቆዳ ቀለም ልዩነት ወደ ጀሀነም የሚከት ስለሆነ እንግዲህ ያለ ልዩነት ወደሚወዳችሁ ጌታ እንድትመጡ ላሳስባችሁ ፈልጋለሁ።
ጳውሎስ ለሮሜ ሰዎች በጻፈላቸው ደብዳቤ ላይ ለእግዚአብሔር ክብር ሲባል መዋሸት ይቻላል ባለው መሰረት ይህ ፕሮቴስታንት ወገናችን በሀዲስ ላይ ዋሽቷል። የዋሸበትን ሀዲስ በአማርኛ ተርጉሜ አምጥቼዋለሁኝ፣ አነባዋለሁኝ፣ ተከታተሉ። እንደዚህ ይላል። በዚህ ትክክለኛ ትረካ መሰረት በዚህ በዱንያ ህይወታቸው የቆዳቸውና የመልካቸው ቀለም አይደለም ማለት ነው። ምክንያቱም የቆዳ ቀለም ወደ ጀነት መግባትም ሆነ ጀሃነም መግባት ላይ ምንም ተጽዕኖ የለውም። ይልቁንም ጉዳዩ እምነትና ፈሪሃ አምላክ ነው። ሁሉንም ቻይ የሆነ አምላክ እናንተ ሰዎች ሆይ ከወንድና ከሴት ፈጠርናችሁ ትተዋወቁም ዘንድ ህዝቦችና ነገዶች አደረግናችሁ። አላህ ሁሉን አዋቂ ነው። የሀዲሱ ምንነት እንደሰማችሁትና እንደታዘባችሁት ስለ እምነትና ስለ ክህደት እንጂ ስለ ነጭ ሰውና ስለ ጥቁር ሰው ስለ ቆዳ ቀለም አይደለም። በተጨማሪም ይህ ሀዲስ በተለያዩ የሀዲስ ዘገባዎች ላይ ይገኛል። ضዒፍ ነው፣ የአውዱ ችግርም አለበት። ይህንን ሀዲስ ለመረጃ የሚያቀርብ ሰው የሀዲሱ ምንነት በደንብ መናገር ነበረበት። ነገር ግን ይህ ወገናችን ዋሽቷል። አረበኛ ለሚችል ይህን ቆም አድርጎ ማንበብ ይቻላል። ሀዲሱ ስለ ቆዳ ቀለም አያወራም፣ ስለ እምነትና ስለ ክህደት ነው። በቁርአን ላይ በሱረት ኢምራን 106 ላይ እንደዚህ ይላል፣ ፊቶች የሚያበሩበትን ፊቶች የሚጠቁሩበትን ቀን አስታውስ። እነዚያ ፊቶቻቸው የጠቆሩትማ ከእምነታችሁ በኋላ ካዳችሁን ትክዱ በነበራችሁት ነገር ቅጣቱን ቅመሱ ይባላሉ ይላል ቁርአን። ስለዚህ ሀዲሱ የሚያወራው ስለ እምነትና ስለ ክህደት ነው። አማኝ በነጭ ከሃዲ ደግሞ በጥቁር ተገለጸ እንጂ ስለ ቆዳ ቀለም አያወራም። ወገናችን ለእግዚአብሔር ክብር ብለህ የምትዋሸውን ነገር ብታቆም ይሻልሃል። በሚያስቅ ሁኔታ ክርስቲያኖች ራሱ ክርስትና ስለ ጥቁር ሰው የማውራት ሞራል የላቸውም። ምክንያቱም ክርስትናም ሆነ ኢየሱስ ክርስቶስ ጥቁር ሰው አያውቁም። ክርስትናም ሆነ ኢየሱስ ክርስቶስ ጥቁር ሰውን ቢያውቁ ጥቁሮችን ነፃ ያወጡ ነበረ። ጥቁሮች እስከ ዛሬ 50 ዓመት ድረስ ነፃ ያልወጡ በክርስቲያኖች ሲጨቆኑ የነበሩ የጥቁርና የነጭ ቤተ ክርስቲያን ያለ ነጭ የሚመገብበት ሆቴል ጥቁር መግባት የማይችል፣ ነጭ የሚሳፈርበትን ባስ ጥቁር አይሳፈርበትም ነበር። ታዲያ ክርስቲያኖች በምን ሞራላችሁ ነው ስለ ጥቁርና ስለ ነጭ መታችሁ እስልምና ላይ የምታወሩት? አምላካችን አላሁ ሱብሃነሁ ወተዓላ ቁርአን ላይ በሱረቱ ሩም 22 ላይ ሰማያትና ምድርንም መፍጠሩ የቋንቋችሁና የመልኮቻችሁ መለያየት ከአስደናቂ ምልክቶቹ ነው፣ በዚህ ውስጥ ለአዋቂዎች ተአምራቶች አሉበት ይላል። እስልምና ሃይማኖት ነጭና ጥቁርን የተአምራቶች ምልክት ነው ብሎ የሚያስተምር ሃይማኖት ነው። አልሐምዱሊላህ ረብል ዓለሚን። ታሪኩን ዓለም የሚያውቅለት የነቢዩ መሐመድ ዓለይሂ ሰላቱ ወሰላም ሶሃባ ቢላል ኢብኑ ረባህ በቆዳ ቀለሙ ጥቁር ነው። ቢላል ከአባ ላይ ወጥቶ አዛን ያደረገው የመጀመሪያው ሶሃባ ነው። ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ቢላል ምንድን ነው ያሉት? ያ ቢላል የአንተ ክብር አላህ ዘንድ ከካዕባ ክብር የበለጠ ነው ብለውታል። የቢላል ክብር ከካዕባ ክብር የበለጠ ነው። ቢላል ጥቁር ነው። ታዲያ እንዴት ብለህ ነው ጴንጤ ወገናችን በእስልምና ላይ የምትቀጥፈው? ነቢያችን ዓለይሂ ሰላቱ ወሰላም ቢላልን የሙአዚኖች አለቃ ነው፣ የውመል ቂያማ ሙአዚኖች አላህ ዘንድ ሲቀርቡ መጀመሪያ የሚቀርበው ቢላል ነው ብለዋል። አረበኛ ለምትችሉ ይህንን መረጃ ቆም አድርጋችሁ ማንበብ ትችላላችሁ። በተለያየ የሀዲስ ሪዋያ ላይ እንደሚገኘው ከሆነ ነቢያችን ዓለይሂ ሰላቱ ወሰላም አዳም የተፈጠረው ከአፈር ነው፣ አፈር ደግሞ ነጭ፣ ጥቁር፣ ቀይ ነው ብሏል ነቢያችን ዓለይሂ ሰላቱ ወሰላም። ነቢያችን ዓለይሂ ሰላቱ ወሰላም የአዳም ዘሮች ይሳሳታሉ፣ ከሚሳሳቱት የአዳም ዘሮች መካከል መልካሞቹ ከስህተታቸው የሚመለሱት ናቸው ብለዋል። የአዳም ዘር ሲባል ነጩም ጥቁሩም ቀዩም ነው ማለት ነው። አምላካችን አላህ በተከበረ ቃሉ ቁርአን ላይ በሱረቱል ኢስራ ወለቀድ ከረምና በኒ አደም ብሏል። የአዳም ልጅ አከበርነው ብሏል። የአዳም ልጅ ደግሞ ነጭም ጥቁር ነው። ስለዚህ ወገኖቻችን አትቅጠፉ። የሚገርመው እኮ በኦሪት አስተምሮ ጥቁር ሰው በእርግማን ምክንያት ነው የተወለደው። ኦሪት ደግሞ የአይሁዶች ነው። የአይሁዶችን እምነት ክርስቲያኖች እምነታችን ብለው አምጥተዋል። ለዚህም ነው ክርስትና ጥቁሮችን ነፃ ማውጣት ያልቻለው። ከዛሬ 50 ዓመት በፊት ጥቁሮች በነጮች ይበደሉ ነበረ። ለምሳሌ የምታዩት ፎቶ በ1955 ቤልጅየሞች ናቸው ያነሱት። ጥቁሩን እንደ እንስሳ በዙም አድርገው ለነጭ ልጆቻቸው እንደዚህ መጫወቻ ያደርጉት ነበረ። ታዲያ ክርስትና በምን ሞራሉ ነው ስለ ጥቁር ሰው የሚያወራው? ሁላችሁም የምታውቁት ቦክሰኛው መሐመድ አሊ ክላይ ረሂመሁላህ ረህመተን ዋሲአን ታዋቂ የአሜሪካን ቦክሰኛ እየሆነ ሲመጣ በቃ ታዋቂ አሜሪካዊ ሁኛለሁኝ ብሎ ነጮች የሚመገቡበት ሲገባ ከበር መለሱት፣ አንተ ጥቁር ነህ ብለው ማለት ነው። መሐመድ አሊ ክላይ አላህ ይዘንለትና ወደ መካከለኛው ምስራቅ ወደ ግብፅ ጉብኝት ባደረገበት ሰዓት የግብፁ ፕሬዚዳንት ጀማል አብደል ናስር ሰላም አለው፣ ወደ ቤተ መንግስቱ ጋበዘው። በዚህ ሰዓት ነበረ እንግዲህ መሐመድ አሊ ክላይ ለእስልምና ፍቅር ያደረበት እስልምናንም የተቀበለው። ጀማል አብደል ናስርን በጣም ከመውደዱ የተነሳ የጀማል አብደል ናስርን ፎቶ የሚስምበት ፎቶ ነው ይሄ የሚያሳየው ማለት ነው።